እግዚአብሔር ዴሞክራት ሳይሆን ቴኦክራት ነው። እግዚአብሔር ዴሞክራት ሳይሆን ቴኦክራት ነው። በአጭር አማርኛ አሜሪካን ሀገር ካለ life style ጋር እግዚአብሔር ፊት ለፊት ነው የሚጋጨው፣ አይስማማም። He's a king፣ ንጉስ ነው እሱ። አሜን አሜን። እሱ ንጉስ ነውና አርግ የሚልህን ታረጋለህ፣ አታርግ የሚልህን አታርግም። በቃ አለቀ። Question አታረገውም። ይኸውላችሁ አሁን የአሜሪካን ሀገር ህገ መንግስት ሲጀምር እኛ የአሜሪካን ህዝቦች ብሎ ነው የሚጀምረው። ልክ ነኝ? አይቼዋለሁ፣ ስላየሁት ነው የምነግራችሁ እኮ። እኛ የአሜሪካን ህዝቦች ብሎ ነው የሚጀምረው። ሲጀምር ምን ማለት ነው? ህጉን የቀረጹት ወይም ህጉ ተቀባይነት ያገኘው ህዝቡ ሁሉ ስለተስማማበት ነው። ዴሞክራት አስተሳሰብ እሱ ነው። እግዚአብሔር ዴሞክራት ቴኦክራት ስለሆነ መንግስት ነው ያለው። ጩሁና አሜን በሉ እስኪ። መንግስት ስላለው እግዚአብሔር ከላይ ወደ ታች ነው የላከው። አንዳንድ ጊዜ ሳገለግል አስባለሁኝ። አሁን እኔ በዚህ በማገለግለው ህዝብ መሃል ልክ ያልሆነ ነገር ባይ ማንን ዲሲፕሊን ማድረግ እችላለሁ ብዬ ጠይቃለሁኝ። ማን ምን ተናግሬው ሊቆም ይችላል ብዬ ጠይቃለሁኝ። ለምን ያላችሁኝ እንደሆነ የምንኖረው በዴሞክራሲ ሀገር ነው። እንደውም አንድ የተጣመመ አስተሳሰብ ሁሉ ገብቶብናል። ይሄ የሚሰብክ የሚያስተምር ምናምን የሆነው ሰውዬ የህዝቦቹ ሎሌ ነው፣ እነሱ ያሉትን ማድረግ ነው ያለበት። እንዳትሳሳቱ፣ የእግዚአብሔር ጥሪ በላይ ላይ ያለ እና ምንድን ነው የምታደርገው ያላችሁኝ እንደሆነ እነግራለሁ። እኔ ማንንም ይሄ ልክ አይደለም ምናምን ብዬ እነግራለሁ። ከዛስ በኋላ ለጌታ ነግሬ ከእረኝነት ያስወጣለሁ። Period አስወጣለሁ። አልጠይቀውም። ምንም ነገር ቢያደርግ አልጠይቀውም። ምንም ነገር ቢሰራ አልጠይቀውም። ለምንድን ነው የማትጠይቀው? አይሰማኝማ። መደባደብ አለብን እንዴ? የለብንም። አሁን ጠንቋይን ማን ያመሰግነዋል? ያረገ ቀን ብቻ ነው ገለታ ይግባህ የሚባለው። እንደሱ አይደለም እንዴ? እናንተ ሄዳችሁ አታውቁም። እኔ ስለማቅ ልንገራችሁ። ይኸውላችሁ ጠንቋይ ቤት ሄዳችሁ፣ ጠንቋይ ቤት ዝም ብሎ አሁን ሰፈራችሁ ያለ ጠንቋይ ማንም ሰው ዝም ብሎ እንደውም እየጠላው ነው የሚኖረው። ይህ እዚህ ሟርተኛ ምናምን እያለ ነው የሚኖረው። ከዛ የጨነቀው ግን ይሄድና የሆነ ቀይ ዶሮ አምጣ ምናምን ብሎት የሆነ ነገር ሲያደርግለት ሲደረግለት ሄደ ገለታ ይግባህ ብሎ መስገድ ይጀምራል። እግዚአብሔር እንደዚህ አይደለም። በፍጹም እግዚአብሔር እንደዚህ አይደለም። የእግዚአብሔር ሰዎች ስሙኝ፣ እግዚአብሔርን የምናመልከው እሱ ዘላለማዊ ስለሆነ ነው። በቃ ስለተፈወስን ስላልተፈወስን no፣ ከፈቀደ ይፈውሰናል፣ ካልፈቀደ አይፈውሰንም። ከፈቀደ ይሰጠናል፣ ካልፈቀደ አይሰጠንም። ትዝ ይላችኋል፣ ይሄ እውነት የገባቸው እነዛ ሶስት ባልንጀራማቾች ሰውየው እሳት አነደደና አንድ ነገር አላቸው። ትንቢተ ዳንኤል ምዕራፍ 4 ላይ የምታገኟቸው ሰዎች እሳት አነደደና አንድ ነገር አላቸው። ከዚህ ከሚነደው እሳት ማን ሊያድናችሁ ይችላል አላቸው። ምን ማለቱ ነው? ከዚህ እቶን መትረፍ የምትችሉት እኔ የምለውን ብቻ ምን ካረጋችሁ ነው? ከፈጸማችሁ ነው። አለበለዛ አምላካችሁ እግዚአብሔር ይሄንን እቶን እሳት ምን ሊያደርገው አይችልም፣ ሊያጠፋው አይችልም እኮ ነው። እና መልሳቸው ትዝ ይላችኋል። ንጉሥ ሆይ በዚህ ጉዳይ ምን አትበለን፣ አታድክመን አሉት። የአብ ስም ለዘላለም ይቀደስ። በዚህ ጉዳይ አታድክመን፣ የምናመልከው አምላክ ከዚህ እሳት ሊያድነን፣ ንገሩኝ ባካችሁን፣ ከዚህ እሳት ሊያድነን። ከዛ አንድ ነገር አሉት። ኧረ ሲላቸው ባያድነንም እንኳ፣ This is very remarkable. የእግዚአብሔርን አምላክነት የሚወስነው የኔና ያንተን ካንሰር መፈወሱ አይደለም። የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ታላቅነት የሚወስነው የኔና ያንተን HIV መፈወሱ አይደለም። እሱ ዘለዓለም ስለሆነ ብቻ።
ባለፈው ሳምንት ጀምሮ በእግዚአብሔር ቤት እንዴት እንኑር፣ በእግዚአብሔር ቤት ውስጥ፣ በእግዚአብሔር ማደሪያ ቤት ውስጥ እንዴት ነው መኖር የሚገባን የሚል ሐሳብ አንስተን ለማየት ጥረት እያደረግን ያለ ነው። ባለፈው ሳምንት እንደተናገርኩ ይሄ ትምህርት የሚያጠነጥነው በአንደኛ ጢሞቴዎስ ሙሉ መጽሐፍ ላይ ነው። ይሄ የጢሞቴዎስ መጽሐፍ ጢሞቴዎስ በኤፌሶን ቤተክርስቲያን ተቀምጦ ለሁለት ምክንያት በኤፌሶን ቤተክርስቲያን እንዲቀመጥ ጳውሎስ ነግሮት ነበረ። አንደኛውና የመጀመሪያው ምክንያት ይቺ የኤፌሶን ቤተ ክርስቲያን አዲስ እንደመሆኗ መጠን በእድገት ላይ የነበረች ቤተ ክርስቲያን ነበረች። እያደገች የነበረች፣ ብቅ እያለች እየበዛች መጥታ የነበረች ቤተ ክርስቲያን ነበረች። ስለዚህ በዚያች አዲስ ቤተ ክርስቲያን ውስጥ አገልጋዮችን እንዲሾም፣ እንዲያደራጅ፣ አገልግሎቶችን በትክክል መልክ ባለው መንገድ መልክ እየሰጠ በመንፈሳዊ ሁኔታ በእግዚአብሔር ቃል መሰረት እንዲያደራጅ አንዱ ጢሞቴዎስ በዚያ የተቀመጠበት ምክንያት ነበረ። ሁለተኛው ጢሞቴዎስ በኤፌሶን ቤተክርስቲያን እንዲቀመጥ እና ይሄን መልእክት ጳውሎስ ሲጽፍለት የጻፈበት ምክንያት እንድታዩ ነው ይሄን የምነግራችሁ። ሁለተኛው ምክንያት እቺ ለጋዋ ቤተክርስቲያን የገጠማት ተግዳሮት ነበረ። የገጠማት ተግዳሮት ምንድነው? እሱ አንደኛው የኖስቲሲዝም ፍልስፍና ያለበት ትምህርት ነው። የኖስቲሲዝም ፍልስፍና ያለበት ትምህርት ሰውን ወደ አምላክነት ትንሽ ገፋ ገፋ እያደረገ ወደ አምላክነት የሚወስድ ትምህርት ነው እና እንትን ከመናፍስት ጋር በጥልቀት ስለመገናኘት፣ በብርቱ እውቀት መንፈሳዊውን ዓለም ስለ ሰርጉዶ ስለመግባት፣ ጥሶ ስለመግባት የሚያስተምር ክፉ የሆነ ከጥንቆላ ጋር በጣም የተያያዘ ወይም የጥንቆላ አይነት አስተሳሰብ ያለው አስተምሮ ነው ይሄ ኖስቲሲዝም ትምህርት። ይሄ ቤተክርስቲያኒቱን እየተገዳደራት ነበርና ዛሬ በጣም የማወራው በእሱ ጉዳይ ላይ ነው። ምዕራፍ 1 በሙሉ እሱ ላይ ነው የሚናገረው። አንዱ ችግር እሱ ነበረ። ሁለተኛው ችግር ደግሞ የይሁዲነት ሃይማኖት ካልተገረዝክ አትድንም የሚለው የይሁዲዎች ወይም የአይሁድ እምነት፣ የአይሁድ ሃይማኖት፣ ያ የአይሁድ ሃይማኖት በዚያ ወቅት ከክርስትና የተነሳ እየደከመ እየወደቀ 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 መጥቶ ነበር። ስለዚህ ባለ በሌለ ኃይሉ በቤተ ክርስቲያን ላይ ዘመቻ ጀምሮ ነበር። ብዙ የይሁዲ እምነት አስተማሪዎች ቤተ ክርስቲያንን በጣም ግራ እያጋቡ እያሳደዱ ቤተ ክርስቲያን ይቺ የኤፌሶን ቤተ ክርስቲያን ጢሞቴዎስ እዛ የነበረባት ቤተ ክርስቲያን በዚህ የይሁዲ እምነት የተሳሳተ ትምህርት confused ሆና ነበር፣ ግራ ገብቷት ነበር። ስለዚህ ለዛ ጉዳይ እልባት እንዲሰጥ ነው እዛ ጢሞቴዎስ የተቀመጠው። ዛሬ በጣም ትኩረት ሰጥቼ እሱ ላይ አወራለሁ፣ ምዕራፍ 1 ሙሉን እሱ ስለሚናገር። ሶስተኛው ከዚህ ከስህተት ትምህርት አንጻር የነበረባት ተግዳሮት የብሕትውና አስተሳሰብ። ብሕትውና ታውቃላችሁ? ባህታዊነት፣ ይሄ የብሕትውና አስተሳሰብ ላይ የሚያጠነጥን አደገኛ የሆነ አታግቡ፣ ማግባት የለባችሁም። በኋላ ላይ ታያላችሁ ጳውሎስ እነዚህ የስህተት አስተማሪዎች እንዳታገቡ ይላሉ ብሎ በግልጥ ይቃወማቸዋል። ወደ ኋላ ወደ ምዕራፍ 4 ምናምን ላይ ስንመጣ እናገኛቸዋለንና ይሄ የብሕትውና አስተሳሰብ ደግሞ ወደ ቤተ ክርስቲያን መጥቶ ቅዱስ ጋብቻ የሚባለው ነገር ከቤተ ክርስቲያን አደገኛ እኮ ነው ይሄ ትምህርት ታውቃላችሁ። አንደኛ ትውልድ እንዳይተካ፣ እኛ እኮ ስንወልድ ትውልድ ነው የሚተካው፣ አማኝ እሱ እንዳይኖር ነው እያደረገ ያለው። ሁለተኛ በቀጥታ ሄዶ ብዙ ተባዙ ምድርንም በሏት ሙሏት የሚለውን የእግዚአብሔርን ቃል የሚያፈርስ አደገኛ የሆነ ግን መንፈሳዊ የሚመስል ለእግዚአብሔር ካደርክ ለእግዚአብሔር ከኖርክ የምን ማግባት ነው እሱ? የምን ሚስት ነው እሱ? የምን ትዳር ነው እሱ? መጽሐፉ ነው ያለው ይሄንን ጋብቻን ያቋቋመ የእግዚአብሔርን ኢንስቲትዩት በቀጥታ የሚያፈርስ ለእግዚአብሔር ማደር እንዲህ ነው እንጂ ብሎ የሚያስተምር ጠማማ የሆነ ክፉ የሆነ አደገኛ የሆነ የስህተት ትምህርት ቤተክርስቲያኒቱን እየናጣት ነው። ይሄንን ለማረቅ ነው እዚያ የተቀመጠው። እንግዲህ ቤተክርስቲያን ከተወለደችበት ጊዜ አንስቶ ያለፈችባቸው ቤተክርስቲያን ማናት የሚለውን ባለፈው ሳምንት አውርቻለሁኝ። ቤተክርስቲያን ከተወለደችበት ህልውና ካገኘችበት ጊዜ አንስቶ በጽኑ ሲታገላት ወይም እንዳታድግ ህልውናዋ ከምድር ላይ እንዲጠፋ በጣም ብዙ ነገሮች ሆነዋል። ከነዚያ ነገሮች መካከል ክርስቲያንን በብርቱ የታገላት ምንድን ነው እሱ ከተባለ የስህተት ትምህርት ነው። የስህተት ትምህርት በቤተ ክርስቲያን ውስጥ በየጊዜው የሚበቅለው ከውጭ አይደለም፣ ከራሷ ስለሚበቅል ነው። የስህተት ትምህርት በጣም አደገኛ የሚሆነው ለቤተ ክርስቲያን እና ረጅም ዘመን አስቆጥሯል። የዚህ የስህተት ትምህርት አስተሳሰብ ያኔ ከሐዋርያቱ ዘመን ጀምሮ ከነ ጢሞቴዎስ እነ ጳውሎስ ካሉበት ዘመን ጀምሮ ቤተ ክርስቲያንን ሲፈታተናት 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 ኖሮ ዛሬ 21ኛው ክፍለ ዘመን ላይ ደርሷል። በጣም ረጅም ዘመን አስቆጥሯል። ስለዚህ ቤተ ክርስቲያን ከስህተት ትምህርት ጋር ተላምዳለች።
አሁን ያለችው ቤተ ክርስቲያን ስለ ስህተት ብዙ አያስጨንቃትም። ስህተት የሚባሉ ነገሮችን ታመቻምቻለች ቤተ ክርስቲያን። አሁን እንደዚህ ቢሆንስ እንደዛ በግልጽ ተጽፎ እያለ ማለት ነው መጽሐፉ በግልጽ። እንደውም አንዳንድ ሰዎች ምንድን ነው አሁን ስለ ስህተት ትምህርት ለምንድን ነው የምታስተምሩን? ሌላ ጌታ የሚናገረው ነገር የለም ወይ? ይሄ ታሪኩ ቃል አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል፣ የእኔ ቃል አይደለም። ለምዳለች ቤተ ክርስቲያን። በተለይ የ21ኛው ክፍለ ዘመን ቤተ ክርስቲያን ስህተት የሚባለውን ነገር ማረቅ፣ ስህተት የሚባለውን ነገር ማውገዝ፣ ስህተት የሚባለውን ነገር no ልክ አይደለም፣ ይሄ በእግዚአብሔር ቃል መሰረት መሆን የለበትም መባልን አትፈልግም። ለምንድን ነው ይሄ አስተሳሰብ በ21ኛው ክፍለ ዘመን ቤተ ክርስቲያን ላይ የጸናው በጣም የበረታው ያላችሁ እንደሆነ በጣም ብርቱ ስራ ሰዎቹ በላያችን ላይ ሰርተውብናል። ከሰሩብን ስራ መካከል አንዱ በዴሞክራሲና በነፃነት አስተሳሰብ ተጠያቂነትን ከሰዎች ሕይወት ውስጥ እንዲወጣ ተደርጓል። ይሄ አስተሳሰብ በቤተ ክርስቲያን ውስጥ አለ። ጆሮአችሁን ነቅንቃችሁ ስሙኝ። እግዚአብሔር ዴሞክራት ሳይሆን ቴኦክራት ነው። እግዚአብሔር ዴሞክራት ሳይሆን ቴኦክራት ነው። በአጭር አማርኛ አሜሪካን ሀገር ካለ life style ጋር እግዚአብሔር ፊት ለፊት ነው የሚጋጨው። አይስማማም። He's a king፣ ንጉስ ነው እሱ። አሜን አሜን። እሱ ንጉስ ነውና አርግ የሚልህን ታረጋለህ፣ አታርግ የሚልህን አታርግም። በቃ አለቀ። Question አታረገውም። ይኸውላችሁ አሁን የአሜሪካን ሀገር ህገ መንግስት ሲጀምር እኛ የአሜሪካን ህዝቦች ብሎ ነው የሚጀምረው። ልክ ነኝ? አይቼዋለሁ፣ ስላየሁት ነው የምነግራችሁ እኮ። እኛ የአሜሪካን ህዝቦች ብሎ ነው የሚጀምረው። ሲጀምር ምን ማለት ነው? ህጉን የቀረጹት ወይም ህጉ ተቀባይነት ያገኘው ህዝቡ ሁሉ ስለተስማማበት ነው። ዴሞክራት አስተሳሰብ እሱ ነው። እግዚአብሔር ዴሞክራት ቴዎክራት ስለሆነ መንግስት ነው ያለው። ጩሁና አሜን በሉ እስኪ። መንግስት ስላለው እግዚአብሔር ከላይ ወደ ታች ነው የላከው። ምንም አንተና እኔ ስለተስማማንበት ስላልተስማማንበት ስለፈረምን እግዚአብሔር እንዴት እንዲህ ይላል እግዚአብሔር እንዴት ያደርጋል ምናምን ስላልን 1000 ጥያቄ ብንጠይቅ መልስ መስጠትም አይጠበቅበትም እግዚአብሔር። አይገርማችሁ? በቃ መልስ መስጠትም እንኳን አይጠበቅበትም። በጣም ብዙ ጥያቄ ይጠይቁታል እግዚአብሔርን። ብዙ ሰዎች እንዲህ ይላሉ፣ ለምንድን ነው እሱ እግዚአብሔር ሰይጣንን የማያጠፋው? ይሄን ሁሉ ነገር የሚያደርገውን አንዴ ደፍጥጦት እኛን ለምን እንዲህ አያደርገን? እግዚአብሔር መልስ የለውም፣ ዝም ነው የሚለው። እግዚአብሔር ይሄንን ስላላረገ አላመለከውም ሲል ሰውየው አታምልክ። Consequence ኡ at the end of the day አለ። እግዚአብሔር ንጉሥ ስለሆነ እየሰማችሁ ነው። ስለዚህ ቤተ ክርስቲያን ይሄ የእግዚአብሔር መንግስት እንደመሆኗ መጠን ከዚህ ህገ መንግስት ጋር በሚቃረኑ አካሄዶች፣ ጉዳዮች፣ ትምህርቶች ላይ የህይወት ስርዓቶች ላይ ግልጽ የሆነ አቋም መያዝ አለባት። ግልጽ የሆነ ክርስቲያኖች ከሆናችሁ ግልጽ የሆነ አቋም መያዝ አለባችሁ። ለምንድን ነው ይሄን የምትለን ያላችሁኝ እንደሆነ አሁን እየሄድን ያለነው ወደድንም ጠላንም አውሬው ራሱን ሊገልጥ ጭንቅላቱን እንዲህ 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 እያደረገ ወዳለበት ሁኔታ ነው እየሄድን ያለነው። እኔ በጣም ይቅርታ አድርጉልኝ፣ 666ን ካልተቀበላችሁ እንትናችሁ green card ኣችሁ ይሰረዛል ቢባል ስንት ሰዎች ወደ ሀገሬ እሄዳለሁ ብለው እንደሚነሱ አላቅም። ለነገሩ እዛ ሲሄዱ የት ያመልጡታል? እዛ ሄዳችሁ አታመልጡትም እኮ። እኔና እናንተ ገና ገና ብዙ ነገር እየጠበቅን ነው። እሱ በጣም በሚገርም ፍጥነት ወደኛ እየመጣ ነው። ሰሞኑን አንድ ነገር አይቻለሁ። በጣም የሚገርም ነገር እየሞከሩት ነው። ቺፕሱን check ያደረጉት ያሉት ግብረ ሰዶማዊነትን ወደ እንትን ሲያወጡ እንዴት እንዳወጡት አይታችኋል። ወደ ህግ ሲያመጡት መጀመሪያ የሆነች state ላይ ብልጭ አድርገው ሰው ተወራጨ ምናምን ቀዝ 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 አደረጉት። ደግሞ እዛኛው state ጋር ብልጭ አደረጉት፣ ቀዝ ቀዝ አደረጉት። እንደዚህ ያደረጉ አመታት ተለመደና አንድ ቀን ተነስተው በቃ ህግ ነው አሉ። ይሄም ልክ እንደዚህ ነው የሚሆነው። አንድ ቀን ተነስቶ ነው በቃ እንደዚህ ነው ነው የሚላችሁ። ስለዚህ ዛሬ ላይ ልክ የሆነ ነገርና ልክ ያልሆነ ነገር ላይ አቋም መያዝ ካልቻልን ነገ ያ ነገር ፈጦ ሲመጣ ደግሞ purpose ኡም እሱ ነው። ያመኑትን ምን ማድረግ ማሳት። መስጊድ ያሉትን ሰዎች ማሳት አይደለም። ልብ ብላችሁ ስሙኝ። የስተት ትምህርት target ኡ እኔና እናንተ ነን። በቃ እኔና እናንተን ከመስመር ማውጣት ነው። እኔና እናንተን ማጥፋት፣ ሌላ ነገር የለውም። Okay።
ለምንድን ነው እሱ የእግዚአብሔር ቤት ከስተት ትምህርት መጠበቅ ያስፈለገው? ለምንድን ነው? ጳውሎስ እነዚህን ነገሮች በዚህ የመጽሐፍ ቅዱስ ክፍል ውስጥ አንስቶ ተናግሯል። እነሱን አለፍ አለፍ ብዬ ላንሳ። ምዕራፍ 1 ቁጥር 4፣ ሙሉ ምዕራፉን ካነበብን ጊዜ ስለሚወስድ እናንተ ቤት ታነቡታላችሁ ብዬ አምናለሁኝ። ቁጥር 4፣ ደግሞ ለተረትና መጨረሻ ለሌለው የትውልዶች ታሪክ ራሳቸውን አሳልፈው እንዳይሰጡ እዘዛቸው ይለዋል። ለምንድን ነው እሱ ቤቱን ከስተት ትምህርት መጠበቅ የሚያስፈልግበት ምክንያት ምንድን ነው እሱ ከተባለ፣ በእምነት ከሆነው የእግዚአብሔር ስራ ይልቅ የስህተት ትምህርት በቤተ ክርስቲያን ውስጥ ክርክርን ስለሚያስነሳ ነው። በእምነት የሆነውን የእግዚአብሔርን ስራ እምነት የሚገለጥበት መንገድ ምንድን ነው? እሱ መታዘዝ፣ የእግዚአብሔርን ቃል 100% መታዘዝ። በእምነት የሆነውን የእግዚአብሔርን ቃል በመታዘዝ የሚኖረውን የህይወት ስርዓት እንዳንኖር የስህተት ትምህርት ቤተ ክርስቲያንን ሲነካት ሰዎች በእምነት የሆነውን የህይወት ስርዓት መኖር ትተው ወደ ክርክር፣ ወደ ጭቅጭቅ፣ ወደ ጦርነት ውስጥ ይመጣሉ። የስህተት ትምህርት የሚባለው ነገር ህይወታችሁን ሲነካው ለስህተት ትምህርት ስትጋለጡ እናንተ ከምትሄዱበት አስተሳሰብ ጋር በትክክለኛ መንገድ ከሚሄደው ሰው ጋር ያለምንም ምክንያት መጋጨት ትጀምራላችሁ። ለመጣላት አስባችሁ አልነበረም ከዛ ሰው ጋራ፣ ለመቃረን አስባችሁ አልነበረም ከዛ ሰው ጋራ። ያን የስህተት ትምህርት ከመቀበላችሁ የተነሳ ያልጠበቃችሁት ጠብ በህይወታችሁ ውስጥ ይመጣል። ያልጠበቃችሁት ክርክር፣ ያልጠበቃችሁት ግጭት፣ በፍጹም የማትፈልጉት በፍጹም አስባችሁበት ያልነበረው በድንገት ይመጣል። ስለዚህ ጳውሎስ ለጢሞቴዎስ እዘዛቸው በደንብ እንድታስተምራቸው፣ ምክንያቱም እንደዚህ አይነቱ የስህተት ትምህርት በቤተ ክርስቲያን ውስጥ ክርክርንና ጠብን ነው የሚያመጣው፣ ጦርነትን ነው የሚያመጣው። ስለዚህ ቤተ ክርስቲያን ከስህተት ትምህርት መጠበቅ ያለባት፣ ቤተ ክርስቲያን እያልኩ ሳወራ የማወራው ስለ ድርጅት አይደለም። ከዚህ ጫፍ ጀምሮ በዚህ ጋር አቋርጦ እንደዚህ እንደዚህ እያለ እስከዛ ጥግ ያለነውን ሰዎች ማለት ነው። እያንዳንዳችን ከስህተት ትምህርት መጠበቅ የሚያስፈልገን ለምንድን ነው ከተባለ የስህተት አስተሳሰብ የስህተት ትምህርት ህይወታችንን ከያዘው ከወንድሞቻችን ጋር ጦርነት ውስጥ ስለሚከተል ነው። ክርክር ውስጥ ስለሚከተል ነው። ቤተ ክርስቲያንን የጦርነት አውድማ ስለሚያረጋት ነው። ሁለተኛው ምክንያት ቁጥር 6 ላይ የምታገኙት እንደዚህ ብሎ ይናገራል ጳውሎስ። አንዳንዶች ከነዚህ ነገሮች ዘወር ብለው ወደ ከንቱ ንግግር ተመልሰዋል ይላል። ለምን ነው እሱ ቤተ ክርስቲያንን ከስህተት ትምህርት መጠበቅ የሚያስፈልገው ያላችሁ እንደሆነ አማኞች ከእውነተኛው እምነት ዘወር እንዳይሉ፣ አማኞች ትክክለኛውን የህይወት ስርዓት መከተል እንዳይቀልባቸው፣ አማኞች ትክክለኛውን መንፈሳዊ ህይወት መኖር እንዳይቀልባቸው፣ ከትክክለኛው መንፈሳዊ ህይወት መጽሐፍ ቅዱስ ከሚናገረው እውነት ዘወር ብለው በሌላ ነገር እንዳይጠመዱ። ለምን ካላችሁ በሌላ በተሳሳተ እምነት ከተጠመዱ ፍጻሜያቸው ገሃነም ነው የሚሆነው። በነገራችሁ ላይ የስህተት ትምህርት purpose ኡ ህዝብ ማብዛት አይደለም፣ ህዝብ ሲኦል ማድረስ ነው። ሲኦል ስንደርስለት ነው የሚረካው። የሚመጣበትም ዓላማው ይሄ ነው። በኋላ ላይ እናነሳለን። ምዕራፍ 4 ቁጥር 1 ላይ ሄዳችሁ እንደምታዩ ምንጩ የስህተት ትምህርት አጋንንት ነው፣ መናፍስቶች ናቸው። ስለዚህ መናፍስት ደግሞ ሁል ጊዜ የሚያስቡት ምንድን ነው ካላችሁ እኔና እናንተን የት ማድረስ ነው። እሱ እንደምንም ግራ አጋብተውም ይሁን አግባብተውም ይሁን ሲኦል ማድረስ ነው የሚፈልጉት። በሁለቱም መንገድ ግራ አጋብተውንም ይሁን አግባብተውንም ይሁን ሲኦል ሊያደርሱ ነው የሚፈልጉት። ስለዚህ የስህተት ትምህርት ወደኛ የሚመጣበት ምክንያት ለስህተት ትምህርት ዝም ብለን it's okay ምናምን ብለን የምናልፈው አይደለም። ምን ብለን ሁሉ ነገር አጣርተን ፈትሸን ነው የምናየው። ለምን ከተባለ ከትክክለኛው የአማኝ የህይወት ስርዓት ከትክክለኛው እምነት የተዛነፍን እንደሆነ፣ የተወላገድን እንደሆነ፣ የሳትን እንደሆነ risk ኡ ብዙ ነው፣ አደጋው ብዙ ነው። አንዳንድ ሰዎች ሳያውቁ ጌታን ክደዋል። እኔ መቼም እንደ ስህተት ትምህርት የምጠላው ነገር ዘመዶቼ የለም። በጣም ከባድ የሆነ ነገር ነው። ይሄ በጣም ኃይለኛ ነገር ነው። አንድ ጊዜ አስታውሳለሁኝ፣ ጸሎት ቤት ዝግ በነበረ ጊዜ አንድ ትምህርት እዛ ኢትዮጵያ መጥቶ ነበረ። ያ ትምህርት ምን የሚል ነው? አናረጅም የሚል ትምህርት ነው። እና ይህንኑ ትምህርት የሚያስተምሩት ሰውዬ እሳቸው ራሳቸው እያስተማሩ ሰውን እያስተማሩ ሽበት ወረራቸው፣ አረጁ። በቃ ምን ያርጉት፣ የት ይግቡ? Finally ጌታን የተዉት እኚህ ሰውዬ። እንደ ቀላል የምታዩት እንዳይመስላችሁ የስህተት ትምህርት የሚባለው እነዚህን ሁለት አደጋዎች በህይወታችን ላይ ስለሚያመጣ የእግዚአብሔርን ቤት ቤተ ክርስቲያን ውስጥ ስንኖር ራሳችንን ከስህተት ትምህርት ጠብቀን የመኖር ኃላፊነት አለብን። በቤቱ እንዴት ነው እሱ መኖር ያለብኝ ያላችሁ እንደሆነ ራሴን እረኛው ይጠብቀኝ፣ እንትኑ ሽማግሌው ይጠብቀኝ፣ no፣ ራስህ ነው የምትጠብቀው። የተገኘውን ነገር ሁሉ ብድግ አድርጎ አይጠጣም። የተገኘውን ነገር ሁሉ ብድግ ተደርጎ አይታመንም። ይፈተሻል። ልክ ነው ወይ ይሄ ነገር እንዴት ነው ተብሎ ይታያል። ለምንድን ነው ማን ነው እሱ ቤቱን ከዚህ ከስህተት ትምህርት የመጠበቅ ኃላፊነት ያለበት ሰው ማን ነው? ይሄ ቁልፍ ጉዳይ ነው። ተመልከቱ የእግዚአብሔር ቃል እንደሚል ምዕራፍ 1 ቁጥር 1፣ ባዳኛችን በእግዚአብሔር ተስፋችንም በሆነው በክርስቶስ ኢየሱስ ትእዛዝ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ ይልና ቁጥር 2 this is remarkable። ይሄ ኃላፊነት የተሰጠው ሰው እንደዚህ ይላል፣ በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ ይላል። በእውነት ማን? በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ። ቁጥር 3 ወደ መቄዶንያ በሄድሁ ጊዜ አደራ እንዳልሁህ አንዳንዶች ሰዎች ከእንግዲህ የሐሰት ትምህርት እንዳያስተምሩ ታዛቸው ዘንድ በዚያው በኤፌሶን ተቀመጥ አለው። ልብ ብላችሁ ስሙኝ። ከስህተት ትምህርት ራሳችንን መጠበቅ የእያንዳንዳችን ኃላፊነት ነው። አዎ። ነገር ግን በቤተ ክርስቲያን ውስጥ ሰዎችን ከስህተት ትምህርት መጠበቅ ያለባቸው ሰዎች እነማን ናቸው ከተባለ እውነተኛ አማኝ መሆናቸው የተመሰከረላቸው መንፈሳዊ መሪዎች። ጳውሎስ እውነተኛ ልጄ የሆነውን ጢሞቴዎስን በእምነት ጉዳይ፣ እኔ በማምነው እምነት፣ እኔ በምከተለው እምነት፣ እኔ በምሰብከው፣ እኔ ሐዋርያ ተደርጌ በተሾምኩበት እምነት እውነተኝነቱን አረጋግጫለሁ ብሎ ለዛ ሰው ኃላፊነት ይሰጠዋል። አንተ ትጠብቃቸዋለህ። መንፈሳዊ መሪው ሰውዬ አንተ የቤተ ክርስቲያን መሪ የሆንከው አንተ ጠብቃቸው። ስለዚህ የቤተ ክርስቲያን መሪዎች፣ ቤተ ክርስቲያንን የሚመሩ ሰዎች፣ ፊተኞች የሆኑ ሰዎች መንጋውን የመጠበቅ ኃላፊነት አለባቸው። መንጋውን የመጠበቅ ኃላፊነት አለባቸው። ይሄ መሪዎቹ የሚሰጡት የጥበቃ ስራና ተመሪዎቹ ደግሞ የሚያገኙት የጥበቃ ስራ እንዴት ነው እሱ የተሳለጠ የሚሆነው? ወደ ታች ወርደን እንመጣለን። የእሱ ስራ ነው ብለን በቃ በዱላ ይዞ እንደማይመልሰን እወቁ። ዱላ ይዞ አንተ ምናምን ብሎ ሊመልሰን እንዲህ አይጠብቀንም። እንደዚህ ሊሆን አይችልም። ወይ ደግሞ በቃ በሆነ ጦርነት ሊመልሰን አይችልም። እዚህ ግልጽ የሆነ ነገር የተነገረው ለጢሞቴዎስ ምንድነው? እሱ ምን በላቸው ነው? Simply እዘዛቸው። Period። የማይታዘዝ ህዝብ ካለ ያገኘዋል የሐሰት ትምህርት። አለቀ። የማይታዘዝ ህዝብ ካለ ያገኘዋል የሐሰት ትምህርት። ይሄ ነው፣ በዚህ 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 መልክ ነው ይሄ እግዚአብሔር ቃል ይሄን ይላል፣ ይሄን ይላል፣ ይሄን ይላል ተብሎ በእግዚአብሔር ቃል እውነት ብርሃኑን ሰው ሲያሳየን ወይም መሪዎቻችን ሲያሳዩን አይተን የማንቆም ከሆነ በቃ እንሄዳለን። ምንም መዳኛ መንገድ የለውም። ስለዚህ መሪው ኃላፊነቱን ተወጥቷል፣ እሱ ኃላፊነቱን ተወጥቷል። ግን እኛ ኃላፊነታችንን ስላልተወጣን ቤተ ክርስቲያን ምን ወደ መሆን ትመጣለች ማለት ወደ መተራመስ ትመጣለች ማለት ነው። ይሄ በጣም serious ጉዳይ ነው። ስለዚህ በቤተ ክርስቲያን ውስጥ ስንኖር እንዴት አድርገን መኖር አለብን በእግዚአብሔር ቤት ውስጥ ያላችሁ እንደሆነ የእግዚአብሔርን ቤት ከስህተት ትምህርት በመጠበቅ። አንድ እንትን አለ፣ ይገርመኛል። ዶሮና ሰው የሚመሳሰሉበትን ነገር ታውቃላችሁ? ዶሮና ሰው የሚመሳሰሉበት ነገር አለ። ዶሮ ስጥ አስጥታችሁ ሰጣጣቁም ለከናንተ አሜሪካውያን ናችሁ። እንትን እህል ይሰጣና እዛ እህል ጋር ዱላ ይዛችሁ ነው የምትቀመጡት፣ መጥቶ እንዳይጭር። መዓት ጭሮ የሚበላው ነገር እያለ ባባረራችሁት ቁጥር እየበረረ ይመጣል። ሰውም እንዳትነካ ያላችሁትን ነገር ትንሽ ልጅ አይታችኋል። ትንሹ ልጅ የሻማ እሳት ተቃጥሎ እየበራ ተው ብላችሁ ስትከለክሉት አቃጥሎት እስኪተው ድረስ አይተውም። በጣም ብዙ ክርስቲያኖች በእግዚአብሔር ቃል እውነት ስትነግሯቸው ትጎዳለህ፣ ትክክል አይደለም ይሄ በእግዚአብሔር ቃል መዓት ነገር ብለው ሄደው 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 ሲደሙ ነው የሚገባቸው፣ ሲጎዱ ነው የሚገባቸው። ስለዚህ እስክንደማ ድረስ መሄድ የለብንም። ይሄ ነው ዶሮና ሰውን የሚያመሳስል። የተከለከልነውን ነገር ተው የተባልነውን ነገር በቃ መንካት እንፈልጋለን። በቃ ካልነካ ነው በፍጹም አናርፍም። ያም ዶሮ ጭሮ ያንን ቦታ ካልበላ በፍጹም አያርፍም። እግዚአብሔር ወደ ሰው ልክ ያምጣን። አሜን። ከበዳችሁ። ለምንድን ነው ስህተት ትምህርትን ይሄን ያህል የምንፈራው ያላችሁኝ እንደሆነ ለምንድን ነው የስህተት ትምህርት ላይ እንዲህ አይነት ጠንካራ አቋም ሊኖረን የሚገባው? ለምንድን በነገራችሁ ላይ በዚህ በ21ኛው ክፍለ ዘመን እንዲህ አይነት ለዘብተኛ አቋም የተያዘበት የስህተት ትምህርት በመጀመሪያዋ ክፍለ ዘመን ቤተ ክርስቲያን ጋር ስትሄዱ እስከ ነፍስ መዋደቅ አድርሷቸዋል። እስኪጋደሉ ድረስ ደርሰውበታል። በስህተት ጉዳይ ላይ ዞር በል፣ ስለ ክርስቶስ እንደዚህ ታስተምራለህ፣ ተወግሮ ይሙት ብለው ገለዋል ሰዎች። ትክክል ናቸው ማለት አይደለም። ምን ያህል ጠንካራ እንደነበረ እንድታው ነው የምፈልገው። ለዘብተኛ አቋም በምንም አይነት ሊኖረን አይገባም። መጽሐፍ ቅዱስ ይህንን ለምን የስህተት ትምህርት ቤቱን ከስህተት ትምህርት ልንጠብቅ የሚገባበት ምክንያት ምንድን ነው ካላችሁ የሚያስከትለው ችግር በጣም ጠንካራ ስለሆነ ነው። ምንድን ነው እሱ የሚያስከትለው ችግር? እዛው ቁጥር 4 ላይ እንደዚህ ብሎ ይናገራል። አማኞች ራሳቸውን መስጠት ለማይገባቸው ነገር እንዲሰጡ ያደርጋቸዋል። አማኞች ራሳቸውን ለማይገባ ነገር መስጠታቸው እነሱን ብቻ አይደለም የሚጎዳው፣ ሌሎች ወደ እግዚአብሔር መንግስት እንዳይመጡ ብርቱ እንቅፋት ይሆናል። መቼም በዚህ በፌስቡክ ላይ የማይለቀቅ ነገር የለምና አንድ ነገር ተለቆ አይቻለሁኝ። እዚህ ምዕራብ አፍሪካ ውስጥ ያለ አንድ ፓስተር ሰዎቹን ሳር ያበላቸዋል። ፓስተር ነው። ሳር እንዲበሉ አዞ አስተምሮ ሳር ይበላሉ። አንዳንዶቹ ላይ እላያቸው ላይ ቆሞ ምናምን እላያቸው ላይ ቆሞባቸው ምናምን mic ይዞ ምናምን በፎቶ የተደገፈ ነገር እኮ ነው የምነግራችሁ። ከዛ ምን ብለው post እንዳደረጉት ታውቃላችሁ ዘመዶቻችን? ጴንጤና አህያ ካልረገጡት አይገባውም እርገጠው ብለው post አድርገውታል። Did you see? ይሄንን ሰይጣን ነው ይሄንን ያደረገው? No። እንዲህ የሚያደርገው ሰውዬ አሁን መጥቶ የሆነ ነገር እኛ ግር ብለን ሄደን ሰውዬ ትምህርት ዘንድ no የሚል አቋም የለን። ስለዚህ እኛ ብቻ አይደለንም የምንጎዳው። ታዲያ ማን ጭምር ይጎዳል? ወደ እግዚአብሔር መንግስት ሰዎች እንኳን እንዳይመጡ እኛ የሚኖረን አቋም ይገድባቸዋል ማለት ነው። የሚያደርሰው ጥፋት ቀላል አይደለም። አማኞች ራሳቸውን መስጠት ለማይገባቸው ነገር ሳር ሊያበላን ነው እንደ ጌታ ያዳነን? በጭራሽ። ግን በቃ ከእውነት ጋር አብረን ለመሆን ስለማንፈልግ፣ ከእውነት ጋር አብረን የቆምን እንደሆነ የሚጎድለን ነገር ያለ ስለሚመስለን ይሄ ችግር ስላለ በቃ ሳር ያበሉናል። በጣም ከባድ ነገር ነው። ሳር ስንበላ አይተን እኛ ሳር በልተን እኛ ታመን ብናቆም ጥሩ ነበረ። ሳር ስንበላ ያዩ ሰዎች ደግሞ ሳር ልበላ ነው ወይ ወደዛ መንግስት የምሄደው ይላሉ ሰዎች። በጣም አደገኛ ነገር ነው። ስለዚህ የስህተት ትምህርት የሚያደርሰው ጥፋት ትንሽ አይደለም። የኔ አቋም ነው፣ የኔ ሀሳብ ነው፣ እኔ እገባበታለሁ አይባልም ቤተክርስቲያን ውስጥ እስካለ ድረስ። ምክንያቱም መጽሐፉ እንደዚህ ነው የሚለው፣ በአንድ አካል ላይ ያለን ብልቶች ነን ነው የሚለው መጽሐፉ። አንድ ብልት ሲሰቃይ ሌላ ብልት አብሮ ይሰቃያል ነው የሚለው መጽሐፉ። አሁን የነገርኳችሁን ነገር ያደረጉ ሰዎች ምዕራብ አፍሪካ ነው ያሉት፣ ግን በምድር ላይ ላሉ ክርስቲያኖች ሁሉ ነው quote የተደረገው። እዚህ ሀገር ላለ ነው፣ ሌላ ሌላ ዓለም ውስጥ ላሉ ሁሉ፣ በአጠቃላይ ወንጌል አማኙን ሁሉ ነው በአንድ ላይ ምን ያስደረገው? የጨፈለቀው። ገብቷችኋል? የጨፈለቀው። ስለዚህ በቤተ ክርስቲያን ላይ የሚያደርሰው አደጋ በጣም ትልቅ ነው። ለዚህ ነው ጳውሎስ ራሳቸው አማኞች ራሳቸውን መስጠት ለማይገባቸው ነገር እንዳይሰጡ። በጣም ብዙ ነገር ልነግራችሁ እችላለሁኝ። አንድ ጊዜ እዛ አዲስ አበባ አንድ ትምህርት መጣ። ምን የሚል ትምህርት ነው የመጣው? አንተ ቅዱስ ነህ። አዎ ቅዱስ ነን፣ እውነት ነው። ምን ጥያቄ አለው? አንተ ስትድን መንፈስህ በመንፈስ ቅዱስ sealed ሆኗል። Okay። ከዛስ ዝሙት ብትሰራ ኃጢአቱ ወደ መንፈስህ ስለማይደርስ ስጋ እንደሆነ ድሮም አመሉ ነው፣ የፈለገው ነገር ምን ችግር አለው? ዘመዶቼ ስንት ህዝብ እንዳለቀ አትጠይቁኝ። ስንት ህዝብ እንዳለቀ አትጠይቁኝ። ለማይሆን ነገር ራሳቸውን ሰጥተው ለማይሆን ነገር አማኞች ማድረግ ራሳቸውን መስጠት ለማይገባቸው። ትናንትና አይታችኋል። ፌስቡክ ላይ የተለቀቀ አንድ ጥቁር ፓስተር ወደ ቤቱ ልጆች እየተላኩለት ምን እንዳደረገ ምን እንደሰራ። ለምንድን ይሄ የሚሆነው? በቃ የስህተት ትምህርትን ቤተ ክርስቲያን እንደ ቀላል ነው የምታየው። ስሙኝ የእግዚአብሔር ሰዎች፣ አንድ ነገር ነግራችኋለሁ። የስህተት ትምህርት ላይ የሚኖረን አቋም ራሳችንን መስጠት ለማይገባ ነገር ሁሉ ሰጥተን እኛም ጠፍተን ሌሎችም እንዲጠፉ በር ከፋቾች ያደርገናል። ስለዚህ ትልቅ ኃላፊነት ነው። ስለዚህ በቤተ ክርስቲያን ስንኖር የስህተት ትምህርትን በጣም በአትኩሮት አይተን እየተቃወምነው ልንኖር የሚገባበት ምክንያት አደጋ ስለሚያደርስ። ይሄ ብቻ አይደለም። ይሄ የስህተት ትምህርት በክርስቶስ ኢየሱስ ከሆነው እምነት ፍቅርና ጸጋ አማኞች እንዲለዩ ያደርጋቸዋል። በክርስቶስ ኢየሱስ ከሆነው እምነት፣ ፍቅር፣ ጸጋ እንዲለዩ ያደርጋቸዋል። ቁጥር 14ን ተመልከቱ ምን እንደሚል። በክርስቶስ ኢየሱስ ከሆኑት እምነትና ፍቅር ጋርም የጌታችን ጸጋ ተትረፈረፈልኝ ይላል። በትክክለኛው የእምነት ስርዓት ውስጥ ያለው ጳውሎስ በክርስቶስ ኢየሱስ በኩል ያለ የእምነት የሕይወት ስርዓት፣ የእግዚአብሔር ፍቅር፣ የጸጋ ኃይል በዛልኝ ይላል። ከዚያ የተነሳ ከኃጢአተኞች ዋነኛ የሆንኩት እኔ ሌሎች ወደ እግዚአብሔር መንግስት እንዲመጡ እግዚአብሔር ምሳሌ አድርጎ አዳነኝ። እስቲ አሜን በሉ አንዴ። አዳነኝ ይላል። ከዚህ ጋር አማኞች እንዲነጣጠሉ ያደርጋቸዋል። ከዚህ እውነት ጋር አማኞች እንዲተላለፉ ያደርጋቸዋል። አንዳንዱ የስህተት ትምህርት በእግዚአብሔር ጸጋ ላይ ያለንን መታመን አስጥሎን ሕግን ሳናቅ የምንከተል ሰዎች ያደርገናል። አንዳንዱ የስህተት ትምህርት ሙልጭ አድርጎ ፍቅርን ከውስጣችን ጠርጎ ያወጣዋል። ጦረኛ የመጽሐፍ ቅዱስ ሰባኪዎች ያደርጋል። በጣም አደጋ አለው። በጣም አደጋ አለው። በእምነት የሆነውን የህይወት ስርዓት እንዳንኖር፣ በእምነት መታዘዝ የሚኖረውን ኑሮ እንዳንኖር ያደርጋል። እንደዚህ ስትሆን ቤተ ክርስቲያን ህልውናዋ ይጠፋል። ግን አንድ ነገር እዚህ ጋር ልብ እንድትሉ እንፈልገው ምንድነው? እነዚህን ነገሮች miss አድርገን መሰብሰብ አንችልም ያላችሁኝ እንደሆነ እንችላለን። ኮንፈረንስ ማድረግ አንችልም ያላችሁኝ እንደሆነ እንችላለን። ልዩ ልዩ ሃይማኖታዊ ስርዓቶች ምናምኖች ማድረግ እንችላለን ያላችሁኝ እንችላለን። እማንችለው ከነዚህ ነገሮች የሚመነጨውን የህይወት ስርዓት መኖር ነው። የእምነትን የህይወት ስርዓት መኖር አንችልም። የፍቅርን የህይወት ስርዓት መኖር አንችልም። በጸጋ ጉልበት የሚኖረውን፣ በጸጋ ኃይል ኃጢአትን በማሸነፍ የሚኖረውን ህይወት አንችልም እንጂ ይሄንን ceremony ውን ምናምኑን ምንም ችግር የለውም። እሱን እኛው ነን የፈጠርነው። ስለዚህ እኛ ከፈለግን እናስቀጥለዋለን፣ ካልፈለግን አናስቀጥለውም። እሱ በእኛ እጅ ነው ያለው። ህይወቱ ግን ከሰማይ ነው የመጣው። የእግዚአብሔር ስም ይቀደስ። ከሰማይ የመጣውን ህይወት መጠበቅ በጣም ተገቢ ነው። በጣም ተገቢ ነው። ለዚህ ቤተ ክርስቲያን በእንዲህ አይነት ችግር ውስጥ እንዳትገባ ነው ስህተት ትምህርትን መቃወም ወይም በስህተት ትምህርት ላይ ጠንካራ አቋም መያዝ የሚያስፈልገው። ምንድነው እሱ ከስህተት ትምህርት ቤቱን እንዲጠበቅ ትእዛዝ የተሰጠበት ዓላማ ምንድነው እሱ? በጣም ይሄ this is very remarkable፣ በደንብ እንድታዩት ፈልጋለሁኝ። ቁጥር 5 የዚህ ትእዛዝ ዓላማ፣ የየትኛው ትእዛዝ ዓላማ? ቤተ ክርስቲያን ከስህተት ትምህርት ትጠበቅ የሚለው ትእዛዝ ዓላማ አለው፣ purpose አለው። ምንድነው እሱ? ሶስት ዋና ነገሮች ተቀምጠዋል። አንደኛውና የመጀመሪያው ከንጹህ ልብ የሚመነጭ ፍቅር መጠበቅ። ከንጹህ ልብ የሚወጣውን ፍቅር፣ ከንጹህ ልብ ውስጥ የሚመነጭ፣ ከዚያ ልብ ውስጥ የሚወጣ ፍቅር በቤተ ክርስቲያን በቅዱሳን መካከል እንዲኖር ማድረግ ነው እንጂ እኛ ጻድቅ ሆነን በሌሎች ስህተት ላይ ጣታችንን ጠቁመን እነሱን መኮነን አይደለም። ቤተ ክርስቲያን ከስህተት ትምህርት እንድትጠበቅ የሚፈለግበት ይሄ ትእዛዝ የተሰጠበት ምክንያት ከንጹህ ልብ ውስጥ፣ ካልተበላሸ ልብ ውስጥ፣ ካልቆሸሸ ልብ ውስጥ የሚመነጭ ፍቅርን በመካከላችን መጠበቅ ነው እንጂ በሌሎች ላይ መፍረድ አይደለም። ሌሎችን ጀጅ ማድረግ አይደለም። ሌሎች ላይ ጣት መቀሰር አይደለም። የዚህ ዓላማው እኛ እንደዚህ እነሱ እንደዛ የምንልበት አይደለም። ቤተ ክርስቲያን ከንጹህ ልብ የሚመነጨውን ፍቅር እንድትለማመድ purpose ኡ ይሄ ነው። ዓላማው ይሄ ነው። ሁለተኛው ዓላማው ምንድነው እሱ ያላችሁ እንደሆነ ከበጎ ሕሊና የሚመነጭ ፍቅር። ልብ በሉ፣ በጣም serious ነው። ከምን የሚመነጭ? ከበጎ ሕሊና የሚመነጭ ፍቅር። በጎ ካልሆነ ሕሊና የሚመነጭ ምን አለ ማለት ነው? ፍቅር አለ ማለት ነው። የዚህ ትእዛዝ ዓላማ ከበጎ ሕሊና የሚመነጭ ፍቅር በእኛ መካከል፣ ከቅን አስተሳሰብ የሚፈልቅ ፍቅር በእኛ መካከል። እግዚአብሔር መቼም በጎ ሕሊና ይስጠን። አሜን። በጎ ሕሊና ሲጠፋብን ምን እንደምንሆን ታውቃላችሁ? ይሄ ነጭ ሆኖ እያለን ነጭ ግን ከውስጡ የሆነ ነገር ሳይኖረው አይቀርም ብለን እንጀምራለን። በጎ ሕሊና ሲጠፋብን ማለት ነው። ወይ ደግሞ ምን አለ፣ ነጭ ሆኖ እኮ እዛ የተቀመጠው መብራቱ ተንጸባርቆበት የእኛን ዓይን እንዲያውክ ነው ማለት እንጀምራለን። ጠማማ ሕሊና ሲኖረን ማለት ነው። አስተሳሰባችን በእንደዚህ አይነት የተበላሸ ትምህርት ሲያዝ እንዲህ አይነት አስተሳሰብ ይኖረናል። ከስህተት ትምህርት ስንጠበቅ፣ ትክክል ካልሆነው ትምህርት ተጠብቀን ስንኖር ከበጎ ሕሊና የሚመነጭ ፍቅር በእኛ መካከል መለማመድ ይቻላል። ከቅን ልብ የሚወጣ፣ ከቅን አስተሳሰብ የሚወጣ ፍቅርን መለማመድ ዓላማው ይሄ ነው። ሁለተኛው ከእውነተኛ እምነት የሚመነጭ ፍቅር፣ ከእውነተኛ እምነት፣ ግብዝነት ከሌለበት እምነት። እውነተኛው እምነት ማን ላይ ነው የሚያርፈው? የአብ ልጅ ኢየሱስ ላይ። አሜን አሜን። ከእውነተኛ እምነት ይህንን ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ እንደዚህ ብሎ ተናገረ። እርስ በርሳችሁ ስትዋደዱ አይተው የኔ ምኖች፣ አቤት አቤት፣ ህጋዊ መታወቂያ ነው። ልብ በሉ። ይሄ የስህተት ትምህርት ወደኛ ህይወት ውስጥ መጥቶ ይሄንን ከእውነተኛ እምነት የሚመነጨውን ፍቅር ሲያስጥለን በእግዚአብሔር መንፈሳዊ ዓለም ውስጥ ህገ ወጥ እንሆናለን። ምክንያቱም በእግዚአብሔር መንፈሳዊ ዓለም ውስጥ ህጋዊ የሚያደርጉን ነገሮች እምነት፣ ቅድስናና ፍቅር የሚባሉ ነገሮች ናቸው። እነዚህ ሶስት ነገሮች በእግዚአብሔር መንፈሳዊ ዓለም ውስጥ ህጋዊ የሚያደርጉን ናቸው። በእግዚአብሔር መንፈሳዊ ዓለም ውስጥ ህጋዊ ስንሆን እግዚአብሔርን እንሰማለን። በእግዚአብሔር መንፈሳዊ ዓለም ውስጥ ህጋዊ ስንሆን በእግዚአብሔር ደስ ይለናል። ከእግዚአብሔር ጋር ቀጥተኛ የሆነ ግንኙነት ይኖረናል። አሁን በጣም ብዙ ሰዎች ይሄ ግንኙነት ተቋርጦባቸዋል በእግዚአብሔር ቤት ውስጥ ማለት ነው። አደገኛ ነገር ነው ዘመዶች። Okay፣ ቤቱን ከስህተት ትምህርትና አስተማሪዎች ለመጠበቅ ምንድን ነው የሚያስፈልገን ነገር? አንድ ሶስት ዋና ነገሮች ጳውሎስ ያስቀመጣቸው ማንሳት ፈልጋለሁ እዚሁ ምዕራፍ 1 ላይ። የመጀመሪያው በቤተ ክርስቲያን ውስጥ የተቀመጠውን መንፈሳዊ ስልጣን ማክበር ነው። በቤተ ክርስቲያን ውስጥ የተቀመጠውን መንፈሳዊ ስልጣን ማክበር ነው። ጢሞቴዎስ የጳውሎስ መንፈሳዊ ልጅ ነው። ጢሞቴዎስን mentor የሚያደርገው ጳውሎስ ነው። አሁን ጢሞቴዎስ ሄዶ የኤፌሶን ቤተ ክርስቲያን መጋቢ ሆኗል። ጳውሎስ እዛ የለም። ነገር ግን የጳውሎስን መሪነት ጢሞቴዎስ የሆነ የአጥቢያ ቤተ ክርስቲያን መሪነት ወንበር ላይ ፊጥ ስላለ reject አደረገ እና ምንድን ነው የሚለው ጳውሎስ? ምንም እንትን ሳይል በጣም ምናልባት በዚህ ዘመን አነጋገር ጳውሎስ እንትን ነው፣ ስነ ስርዓት የለውም፣ ዝም ብሎ ዝም ብሎ ነው የሚናገረው ሁሉ ልትሉ ትችላላችሁ። ሲጽፍ እንዴት እንደጻፈ ታያላችሁ። እዛ ኤፌሶን እንድትቀመጥ ነው የሚለው። ተመልከቱ የእግዚአብሔር ቃል እንደሚል ቁጥር 3፣ ወደ መቄዶንያ በሄድሁ ጊዜ አደራ እንዳልሁህ አንዳንድ ሰዎች ከእንግዲህ የስተት ትምህርት እንዳያስተምሩ ታዛቸው ዘንድ በዚያ በኤፌሶን ተቀመጥ። በቃ ትእዛዝ ነው። እዚያ ተቀመጥ። በጣም ኃይለኛ risk ውስጥ ነው የሚከተው። ይሄን የስተት ትምህርት የሚያስተምሩ ሰዎች ለጢሞቴዎስ ምን የሚሉ ሰዎች፣ የሚተኙ ሰዎች አይደሉም። ሊጣሉት ይችላሉ፣ ሊጋጩት ይችላሉ፣ ብዙ ነገር ሊያደርጉት ይችላሉ። ግን ማን ነው እሱ ያዘዘው? Wow፣ ጳውሎስ። ቤተ ክርስቲያን በቤተ ክርስቲያን ውስጥ የተቀመጠውን መንፈሳዊ ስልጣን የሚባል ነገር በአግባቡ የማትጠቀምበት ከሆነ ማንም ማንንም ማዳመጥ ስለማይችል ተያይዘን ነው የምንጠፋው። ተያይዘን ነው የምንጠፋው። አንዳንድ ጊዜ ሳገለግል አስባለሁኝ። አሁን እኔ በዚህ በማገለግለው ህዝብ መሃል ልክ ያልሆነ ነገር ባይ ማንን ዲሲፕሊን ማድረግ እችላለሁ ብዬ ጠይቃለሁኝ። ማን ምን ተናግሬው ሊቆም ይችላል ብዬ ጠይቃለሁኝ። ለምን ያላችሁኝ እንደሆነ የምንኖረው በዴሞክራሲ ሀገር ነው። እንደውም አንድ የተጣመመ አስተሳሰብ ሁሉ ገብቶብናል። ይሄ የሚሰብክ የሚያስተምር ምናምን የሆነው ሰውዬ የህዝቦቹ ሎሌ ነው፣ እነሱ ያሉትን ማድረግ ነው ያለበት። እንዳትሳሳቱ፣ የእግዚአብሔር ጥሪ በላይ ላይ ያለ እና ምንድን ነው የምታደርገው ያላችሁኝ እንደሆነ እነግራለሁ። እኔ ማንንም ይሄ ልክ አይደለም ምናምን ብዬ እነግራለሁ። ከዛስ በኋላ ለጌታ ነግሬ ከእረኝነት ያስወጣለሁ። Period፣ አስወጣለሁ። አልጠይቀውም። ምንም ነገር ቢያደርግ አልጠይቀውም። ምንም ነገር ቢሰራ አልጠይቀውም። ለምንድን ነው የማልጠይቀው? አይሰማኝማ። መደባደብ አለብን እንዴ? የለብንም። ምክንያቱም ስህተት በስህተት አይታረምም። Back to the word of God፣ ወደ እግዚአብሔር ቃል፣ የእግዚአብሔር ቃል የሚል ጢሞቴዎስ በጳውሎስ mentorship ስር ነበረ። ኤፌሶን መቀመጥ የእሱ ፈቃድ አይደለም። ኤፌሶን መቀመጥ የጢሞቴዎስ ምርጫ አይደለም። ታዲያ የማን ምርጫ ነው? እሱ የጳውሎስ።
Important ሆኖ አግኝቶታል የጢሞቴዎስን እዛ መቀመጥ። ስለዚህ እዚያ እንድትቀመጥ እፈልጋለሁ። ደግሞ ነግሮት፣ አደጋውን ነግሮት፣ ችግሩን ነግሮት፣ ሊከፍል የሚችለውን ዋጋ ነግሮት፣ ሊያጋጥመው የሚችለው ይሄን ልታደርግ ነው የምትቀመጥ፣ እዛ መገኘት አለብህ። ይሄ ጉዳይ በአገልጋዮችና በአገልጋዮች መካከል ብቻ አይደለም መሆን ያለበት፣ በመሪዎችና በተመሪዎች መካከል። ከዛ ደግሞ እንደዚህ ያለው ለጢሞቴዎስ ተመልከቱ ምን እንደሚል። በመንፈሳዊ መሪዎችና በመንፈሳዊ ተመሪዎች መካከል ይሄ በጣም በጣም important የሆነ ነገር ነው። ተመልከቱ ምን እንደሚለው። ወደ መቄዶንያ በሄድኩ ጊዜ አደራ እንዳልሁህ አንዳንድ ሰዎች ከእንግዲህ የስተት ትምህርት እንዳያስተምሩ ታዛቸው ዘንድ በዚያ በኤፌሶን ተቀመጥ። ማን ነው የሚያዛቸው? ጢሞቴዎስ። ይሄንን ነገር አታድርግ ብሎ የሚያዘው ማን ነው? ጢሞቴዎስ። የተጠራው ሰው ጢሞቴዎስ ነው የሚያዘው። አንዳንዶቻችሁ እንደዚህ ልታስቡ ትችላላችሁ። እንትን ለሱ ፓስተርነት ነው፣ ለእኔ ፓስተርነት አይደለም brother፣ እግዚአብሔርን ቃል ነው የምነግርህ። ቤተ ክርስቲያን በእግዚአብሔር ቤቱ ሲኖር እንደዚህ ነው የሚኖረው። መንፈሳዊው ስርዓት ተጠብቆ ሰው ሁሉ እንዳሻው የሚኖርበት አይደለም የእግዚአብሔር ቤት። ሰው ሁሉ እንደፈለገው የሚሆንበት አይደለም የእግዚአብሔር ቤት። ካልሰማሁትስ ያንን ሰው ያገኘኛል። ያ ጉዳይ ማይቀር ነገር ነው። ያ ስህተት የተባለ ነገር ያገኘኛል። እሱ ሲያገኘኝ እኔንም ይጎዳል፣ ሌሎችንም ይጎዳል። ይሄ የመጀመሪያው ቁልፍ ጉዳይ ነው። በቤተ ክርስቲያን ውስጥ እግዚአብሔር ያስቀመጠውን መንፈሳዊ ስልጣን abuse ስታደርግ ቤተ ክርስቲያን ገደል ትገባለች። ወደፊት የማነሳቸው ነገሮች አሉ። ጳውሎስ ያስቀመጣቸው ያነሳቸው ምዕራፍ 2 ምናምን ላይ ስንመጣ የምናያቸው በጣም serious የሆኑ ነገሮች። ለምን ይመስላችኋል በአሁኑ ሰዓት በምድር ላይ መሪ እየጠፋ የመጣው? ለምን ይመስላችኋል በምድር ላይ መሪ እየጠፋ የመጣው? ለምን ይመስላችኋል? በቤተ ክርስቲያን ውስጥ መሪ እየጠፋ ነው። መንፈሳዊው ስልጣን ምን እየሆነ መጥቷል? Abuse እየተደረገ መጥቷል። ኃላፊነቱንም የተቀበሉት ሰዎች ያንን ኃላፊነት abuse ያደርጉታል። ሌሎቹም ሰዎች ደግሞ ምንድነው ሊታዘዙ የሚገባቸውም ሰዎች ኃላፊነቱን በጋራ። ስለዚህ አሁን በቤተ ክርስቲያን ውስጥ መሪና ተመሪ የሚባል ነገር የለም። መሪና ተመሪ የሚባል ነገር የለም። በቅርብ ቀን የማውቀው ሰው በዚህ ከተማ ውስጥ ቅርብ ጊዜ አብሮኝ ያገለግል የነበረ ሰው አንድ ሰው ደወለ፣ ፓስተር እንትናን እኮ አባረሩት አለኝ። አልኩኝ። የሚባረር ፓስተር? የሚገርም ነገር ነው። የሚገርም ነገር ነው። አባረሩት? አዎ። በጣም ነው የገረመኝ። አባረሩት? አዎ። ምን ብለው አባረሩት? እንዴት አባረሩት? ነገሩኝ። እንደዚህ ሆኖ እንደዚህ ወጥቶ እንደዚህ ገብቶ እንደዚህ ብሎ እንደዚህ ብሎ እንደዚህ አድርጎ እንደዚህ ብሎ አባረሩት። ነገሩ እስክታባረሩኝም አልጠበቃችሁም፣ ግን እግዚአብሔር የጠራውን ሰው የማባረር መብት የለንም። እሱም እኛን የማባረር መብት የለውም። ቤቱ የማን ነው? ቤቱ የማን ነው? በእግዚአብሔር ማደሪያ ቤት ነው የሚለው። እዚህ ማንም owner የለም። Owner ኡ እግዚአብሔር ነው። ሰውየው ተሳስቷል። አዎ፣ ስህተቱን እንዲያርም እናደርገዋለን። ሰውየው የማይሆን ነገር አደረገ፣ እንዲያስተካክል እናደርገዋለን። Period። እንዲህ ከእግዚአብሔር መንግስት ሰው እንዴት ነው የምናባረረው? ሂዱ ጣጥፋ ብለን የምናባረረው? ማባረርም ማክረምም የማን ስራ ነው? የእግዜሩ ስራ ነው። የእግዜሩ ስራ ነው። ለምንድን ነው እንዲህ አይነት ነገር የሚሆነው ያላችሁኝ እንደሆነ፣ እንዲህ አይነት ነገር የሚሆነው እግዚአብሔር በቤቱ የዘረጋውን ስርዓት ቤተ ክርስቲያን አፍርሰዋለች፣ አፍርሰዋለች። ስለዚህ እንደምናባረረው የምናስፈራራው ፓስተር ካለ እኛ መስማት የምንፈልገው ነገር አይነግረንም። እኛ መስማት የማንፈልገው ነገር አይነግረንም። ስንጠፋ እያየ በቀጥሉ በርቱ፣ በቃ ሰላም ነው ይለናል። ለምን? እንዳናባረረው፣ ጥፋ ከዚህ እንዳንለው።
ትክክል አይደለም ይሄ መንፈሳዊ ስልጣን። ጳውሎስ ለጢሞቴዎስ እዘዛቸው። ጥያቄው የሚታዘዘው ነገር መጽሐፍ ቅዱሳዊ ነው ወይ? መለኪያ አለ እዚህ የተቀመጠ። ማንም የፈለገው ነገር ሊያደርግ አይችልም። ስህተት የሚባለው ነገር በምን ይለካል? ስህተት የሚባለው ነገር በእኔ emotion አይደለም የሚለካው። ስህተት የሚባለው ነገር በእኔ ፍላጎት አይደለም የሚለካው። በግልጽ ጳውሎስ እዚህ አስቀምጧል። አነሳለሁኝ እሱ ነው። ሶስተኛው ቤተ ክርስቲያንን ከስህተት ትምህርት ለመጠበቅ ሊደረግ የሚገባው ነገር ምንድን ነው ካላችሁ፣ ሰው ሁሉ ሊቀበለው የተገባውን እርግጠኛ እውነት ማስተማር። ሰው ሁሉ ሊቀበለው የተገባ ስህተት የተባሉ ነገሮች ሁሉ measure የሚደረጉበት የሚለኩበት ትምህርት አለ። ምንድን ነው ያ ትምህርት? ኑ እዚህ የእግዚአብሔር ቃል ጋር ቁጥር 12 በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን፣ የእግዚአብሔር ስም ይቀደስ። በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን ብርታት የሰጠኝን ጌታችንን ክርስቶስ ኢየሱስን አመሰግናለሁ። ምንም እንኳን ከዚህ በፊት ተሳዳቢ፣ አሳዳጅና አመፀኛ የነበርኩ ብሆንም ባለማወቅና ባለማመን ስላደረግኩት ምሕረት ተደርጎልኛል። በክርስቶስ ኢየሱስ ከሆኑት እምነትና ፍቅር ጋርም የጌታችን ጸጋ ተትረፈረፈልኝና ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል እውነተኛና ሰው ሁሉ ሊቀበለው የሚገባ እውነት ነው። ከኃጢአተኞችም ዋነኛ እኔ ነኝ ይላል። እስኪ በደንብ አሜን በሉ አንድ ጊዜ። ከዚህ እውነት ጋር የስህተት ትምህርት የሚለካው በቤተ ክርስቲያን ውስጥ አንድ ነገር ልክ ነው ልክ አይደለም የሚባለው ከዚህ ትምህርት ጋር ነው። መለኪያው ይሄ ነው። ተጨማሪ ነገር ለመናገር ካስፈለገ እንደዚህ ብሎ ይናገራል። ቁጥር 11 ተመልከቱ። ቁጥር 10 እና 11 እንዲሁም ለዘማውያን፣ ከወንድ ጋር ለሚተኙ ወንዶች፣ ሰውን ለሚሸጡና ለሚገዙ፣ ለውሸተኞች፣ በሐሰት ለሚምሉ፣ ጤናማ የሆነውን ትምህርት ለሚጻረሩ ሁሉ። ጤናማው ትምህርት በምን ይለካል? ቁጥር 11ን ተመልከቱ ምን እንደሚል። ይሄ ጤናማ ትምህርት ብሩክ እግዚአብሔር ለእኔ በአደራ ከሰጠኝ የክብር ወንጌል ጋር የሚስማማ። የጤናማ ትምህርት መለኪያ ወንጌል ከወንጌል ጋር የሚስማማ። ከየትኛው ወንጌል? ከጽድቅ ወንጌል፣ ከቅድስና ወንጌል፣ ከፍቅር ወንጌል፣ ከእውነት ወንጌል ጋር የሚስማማ ክቡር የሆነ ወንጌል እግዚአብሔር ለእኔ ሰጥቷል። ከዚህ ጋር የማይስማማ ትምህርት በሙሉ መወገዝ አለበት ብሎ ጳውሎስ ይናገራል። ስለዚህ ቤተ ክርስቲያንን ከስህተት ትምህርት ልንጠብቃት፣ ከዚህ መርዘኛ አደገኛ ነገር ልንጠብቃት የምንችልበት መንገድ ምንድን ነው እሱ ከተባለ እውነተኛ የሆነውን ትምህርት በሙሉ ማስተማር ይጠይቃል። እውነተኛ፣ ምክንያቱም ሰዎች ሳያውቁ ምን ሊሆኑ ይችላሉ? ሊሳሳቱ ይችላሉ። ስለዚህ ሰዎች ባለማወቅ ወደ ስህተት እንዳይመጡ እውነተኛ የሆነውን ነገር፣ የወንጌል እውነት የሆነውን ነገር በሙሉ ማስተማር ይጠይቃል። የወንጌል እውነት በጣም ብዙ ነው። እንደው ምናልባት ከተቻለ በሁለት ክንፍ ላስቀምጠው። ወንጌል ይባርካችኋል። ወንጌል መልካም ነገር ሁሉ ልታገኙ ያደርጋችኋል። At the same time ወንጌል ዋጋ ያስከፍላችኋል። እስከ ምን ድረስ? የነፍስ ዋጋ እስክትከፍሉ ድረስ። የወንጌል ትምህርት ነው። ሁለቱም ነገር ነው ያለው ወንጌል። ወንጌል መስቀል አብሮት አለ፣ ሞት አብሮት አለ። ወንጌል ትንሣኤ አብሮት አለ። የአብ ስም ለዘላለም ይባረክ። ደስ የሚያሰኘው ማን ብቻ ነው? ትንሣኤ ብቻ። ስለዚህ መስማት የምንፈልገው ምንን ብቻ ነው? ትንሣኤን። ምክንያቱም ትንሣኤ ውስጥ ድሉ፣ ፈውሱ፣ በረከቱ ምናምኗል። ግን በመስቀል ሳያልፉ ትንሣኤ የለም። ሳይሞቱ መነሳት የለም። ትክክለኛው የወንጌል እውነት ሰው ሁሉ ሊሰማው የተገባ፣ ሰው ሁሉ ሊቀበለው የተገባ ትክክለኛው የወንጌል ትምህርት ሰዎች ሁሉ መማር አለባቸው። Period። በዚያ ጊዜ ከዚህ እውነት ጋር የሚቃረን ነገር ሲመጣ ዞር በልልኝ ይላሉ። ይሄ በጣም important የሆነ ነገር ነው። እሺ፣ ሌላኛው ቤተ ክርስቲያንን ከስህተት ትምህርት ለመጠበቅ የሚያስፈልገው ለእግዚአብሔር ሉዓላዊነት ተገቢውን እውቅናና አምልኮ መስጠት። This is very important. ለእግዚአብሔር ሉዓላዊነት ተመልከቱ የእግዚአብሔር ቃል እንደሚል ቁጥር 17፣ እንግዲህ ዘላለማዊ ለሆነው ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉሥ ከዘላለም እስከ ዘላለም ክብርና ምስጋና ይሁን ይላል። ደግሜ ላንብበው እንደሚል ጳውሎስ፣ እንግዲህ ዘላለማዊ ለሆነው ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉሥ። እስኪ በደንብ አሜን እንበል አንዴ። የእግዚአብሔርን ሉዓላዊነት question ማድረግ ሲጀመር ስህተት ወደ ቤተ ክርስቲያን ውስጥ መግባት ይጀምራል። በዘመኔ በጣም ከምደነቅባቸው ሰዎች መካከል፣ አሁን በዚህ በ21ኛው ክፍለ ዘመን አሉ ከሚባሉ ትልልቅ scholar ኦች መካከል አንደኛው ሰው እንደዚህ ብለው ሲናገሩ ሰማሁ። ሰቀጠጠኝ፣ በጣም ነው የሰቀጠጠኝ። ዘፍጥረት ምዕራፍ 6 ትዝ ይላችኋል። እግዚአብሔር ቃል ምን እንደሚል፣ እግዚአብሔርም ሰውን በመፍጠሩ ምን አደረገ ነው የሚለው። እና ምን አሉ? እግዚአብሔር ሁሉን ነገር አያውቅም። ልክ እንደኛው ነገሩ happen ሲያደርግ ነው የሚያውቀው። እንዴ ድሮ ሁሉን ያውቃል እሱ ሉዓላዊ ነው ብለው አስተምረው አልነበረም ወይ ሲባሉ ያኔ አልገባኝም ነበር አሉ። እኚህ ሰው ቀጥለው እንደዚህ ብለው ተናገሩ። ኢየሱስ ክርስቶስ ዳግመኛ ይመጣል። መጽሐፍ ጽፈዋል። አሁን በጣም ትልቅ መጽሐፍ። ኢየሱስ ክርስቶስ ዳግመኛ ይመጣል ብሎ ማሰብ ጅልነት ነው አሉ። እና ጋዜጠኛው ደግሞ ሲጠይቃቸው እንዴ በዚህ ጊዜ እንዲህ አይነት ቦታ እንዲህ ብለው አስተምረው አልነበር ወይ? ያኔ ስላልገባኝ ነው አሉ። Wow! እንደዚህ የሚሆነው መቼ ነው ስትሉኝ የእግዚአብሔር ሉዓላዊነት ሲጠፋብን መድፈር እንጀምራለን እግዚአብሔርን። የእግዚአብሔር ሉዓላዊነት ከኛ ሲሰወር እኛ እግዚአብሔር መሆን እንጀምራለን። እኛ እግዚአብሔሮች። መጽሐፉ የእግዚአብሔርን ባህሪ ነው የሚገልጥልን። እዚህ ምን ብሎ ይናገራል? እግዚአብሔር ዘላለማዊ ነው ይላል። ስለዚህ ዘላለማዊ ለሆነው አምላክ ያለምንም ምርጫ መገዛት፣ ዘላለማዊ የሆነውን አምላክ ያለምንም ምርጫ ማምለክ። ገብቷችኋል? እግዚአብሔርን የማምለክ ምክንያታችን ስላረገልን ስላላረገልን፣ እንቆቅልሹን ስለፈታ ስላልፈታ፣ ቋጠሮውን ስለበጠሰው ቋጠሮውን ስለቀጠለው አይደለም። እሱ ዘላለማዊ ስለሆነ ብቻ። ቤተክርስቲያን ከዚህ ወጥታ፣ ቤተክርስቲያን ከዚህ አስተሳሰብ ወጥታ እግዚአብሔርን በሚያረገው ነገር ብቻ ወደ ማምለክ ስትመጣ ጥንቆላ መለማመድ ትጀምራለች ማለት ነው። አሁን ጠንቋይን ማን ያመሰግነዋል? ያረገ ቀን ብቻ ነው ገለታ ይግባህ የሚባለው። እንደሱ አይደለም እንዴ? እናንተ ሄዳችሁ አታውቁም። እኔ ስለማቅ ልንገራችሁ። ይኸውላችሁ ጠንቋይ ቤት ሄዳችሁ፣ ጠንቋይ ቤት ዝም ብሎ አሁን ሰፈራችሁ ያለ ጠንቋይ ማንም ሰው ዝም ብሎ እንደውም እየጠላው ነው የሚኖረው። ይሄ እዚህ ሟርተኛ ምናምን እያለ ነው የሚኖረው። ከዛ የጨነቀው ግን ይሄድና የሆነ ቀይ ዶሮ አምጣ ምናምን ብሎት የሆነ ነገር ሲያደርግለት ሲደረግለት ሄደ ገለታ ይግባህ ብሎ መስገድ ይጀምራል። እግዚአብሔር እንደዚህ አይደለም። በፍጹም እግዚአብሔር እንደዚህ አይደለም። የእግዚአብሔር ሰዎች ስሙኝ፣ እግዚአብሔርን የምናመልከው እሱ ዘላለማዊ ስለሆነ ነው። በቃ ስለተፈወስን ስላልተፈወስን no፣ ከፈቀደ ይፈውሰናል፣ ካልፈቀደ አይፈውሰንም። ከፈቀደ ይሰጠናል፣ ካልፈቀደ አይሰጠንም። ትዝ ይላችኋል፣ ይሄ እውነት የገባቸው እነዛ ሶስት ባልንጀራማቾች ሰውየው እሳት አነደደና አንድ ነገር አላቸው። ትንቢተ ዳንኤል ምዕራፍ 4 ላይ የምታገኟቸው ሰዎች እሳት አነደደና አንድ ነገር አላቸው። ከዚህ ከሚነደው እሳት ማን ሊያድናችሁ ይችላል አላቸው። ምን ማለቱ ነው? ከዚህ እቶን መትረፍ የምትችሉት እኔ የምለውን ብቻ ምን ካረጋችሁ ነው? ከፈጸማችሁ ነው። አለበለዛ አምላካችሁ እግዚአብሔር ይሄንን እቶን እሳት ምን ሊያደርገው አይችልም፣ ሊያጠፋው አይችልም እኮ ነው። እና መልሳቸው ትዝ ይላችኋል። ንጉሥ ሆይ በዚህ ጉዳይ ምን አትበለን፣ አታድክመን አሉት። የአብ ስም ለዘላለም ይቀደስ። በዚህ ጉዳይ አታድክመን፣ የምናመልከው አምላክ ከዚህ እሳት ሊያድነን፣ ንገሩኝ ባካችሁን፣ ከዚህ እሳት ሊያድነን። ከዛ አንድ ነገር አሉት። ኧረ ሲላቸው ባያድነንም እንኳ፣ This is very remarkable. የእግዚአብሔርን አምላክነት የሚወስነው የኔና ያንተን ካንሰር መፈወሱ አይደለም። የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ታላቅነት የሚወስነው የኔና ያንተን HIV መፈወሱ አይደለም። እሱ ዘለዓለም ስለሆነ ብቻ። እባካችሁ እግዚአብሔርን እንደ ጣዖት ዝቅ ዝቅ አታርጉት። ቤተ ክርስቲያን መጠንቀቅ አለባት። እግዚአብሔርን ዝቅ፣ በጣም ዝቅ። አሁን ያለው አስተሳሰብ እግዚአብሔር ከተአምራትም በታች እየሆነ መጥቷል። አሁን እግዚአብሔር አያስደንቀንም፣ የእግዚአብሔር ታምራት ያስደንቀናል። እሱ በጣም አእምሯችንን ማስተካከል አለብን። ጳውሎስ ለእነዚህ ሰዎች እንዲህ ብሎ ይነግራቸዋል። እርሱ ዘላለማዊ ነው ይላል። ስለዚህ ምን ሊደረግ ይገባል? ምስጋና። ኦ እስቲ ለጌታ ክብር አምጡ ባካችሁ። ኦ ሃሌሉያ ሃሌሉያ፣ ለዘላለም ስሙ ይባረክ። በቃ ምንም ምክንያት ምንም ነገር ሳይፈጠር ማንነቱ ኦ ለዘላለም ስሙ ይባረክ። እርሱ ለመኖር ምንም ምክንያት አያስፈልገው። እንዲህ አይነት አምላክ ስለሆነ፣ ዘላለማዊ ጌታ ስለሆነ ቤተ ክርስቲያን ሁል ጊዜ እዚህ እግዚአብሔር ላይ focused መሆን አለባት። በቃ ይሄንን እግዚአብሔር ማድነቅ፣ ለዚህ እግዚአብሔር ምስጋና ማምጣት፣ ለዚህ እግዚአብሔር መገዛት። ለዘላለም የእግዚአብሔር ስም ይባረክ። ታውቃላችሁ ዘመዶቼ፣ ይሄ ሲሆን ሰይጣን በጣም ግራ ይገባዋል። በጣም ግራ ይገባዋል። ይሄን እግዚአብሔር ብቻ ማምለክ እዚህ ውስጥ ሊገባ የሚችል ስህተት የለም። ይሄንን penetrate አድርጎ ሊገባ የሚችል ስህተት የለም። አቅም የለውም። አቅም የለውም። ለእግዚአብሔር ተገቢውን እውቅና ስንሰጥ እሱ ዘላለማዊ ነው፣ እሱ ሁሉን የሚችል አምላክ ነው፣ እሱ ዘመን የማይሽረው ጌታ ነው፣ የማይሞት ጌታ ነው ብለን ለእግዚአብሔር እውቅና ስንሰጥ አምልኳችን በሁኔታዎች ላይ በተመሰረተ ስሜት ላይ አያርፍም። በመንፈስ ይሆናል ማለት ነው። አሜን አሜን። በመንፈስ ይሆናል። ገብቷችኋል? አንዳንድ ጊዜ አምልኳችን ሁኔታዎች በፈጠሩት ስሜት ነው የሚቃኘው። እሱን እግዚአብሔር አይቀበልም። ትክክለኛ አምልኮ አይደለም። ለእግዚአብሔር ሉዓላዊ ማንነት ተገቢውን እውቅናና ክብር ስንሰጥ ሁኔታዎች የሚፈጥሩት ስሜት የአምልኳችን ምክንያቶች አይደሉም። ስለዚህ በሁሉ ነገር ውስጥ ሆነን እግዚአብሔር ምንድን ነው? እሱ ትልቅ ነው። እስቲ እግዚአብሔር ትልቅ ነው በሉ ባካችሁ። Church በቃ የተጠራችሁ ለዚህ ነው ቤተክርስቲያን። ሃሌሉያ። እሱ ብቻ አምላክ ሲሆን ሌሎች ጥቃቅን አማልክቶች ከህይወታችን ቀስ እያሉ walk ያደርጋሉ። የእግዚአብሔር ስም ለዘላለም ይቀደስ። ይሄ ዋና ነገር ነው። ቤተ ክርስቲያንን ከስህተት ትምህርት ለመጠበቅ የሚያስፈልገን ሌላኛው ነገር ቁጥር 18 እምነትና በጎ ሕሊና ያላቸው አንድ በተቀበሉት ጥሪና ጸጋ መልካሙን ገድል የሚጋደሉ መንፈሳዊ መሪዎች ወይም የቤተክርስቲያን መሪዎች ያስፈልጉናል። ተመልከቱ የእግዚአብሔር ቃል እንደሚል ለጢሞቴዎስ፣ ልጄ ጢሞቴዎስ ሆይ አስቀድሞ ስለ አንተ በተነገረው ትንቢት መሰረት፣ ምዕራፍ 4 ሄዳችሁ ስታነቡ ለእሱ የተነገረ ትንቢት አለ። ሽማግሌዎች እጅ በጫኑ ጊዜ ስለ አገልግሎቱ የተነገረ ነገር አለ። በዚያ መሰረት ይለዋል። በዚያ እውነት መሰረት በጎ ሕሊና ይዘህ መልካሙን የእምነት ገድል መጋደል አለብህ። እግዚአብሔር እንዲህ አይነት አገልጋዮች ይስጠን። በእውነት መልካሙን የእምነት ገድል የሚጋደሉ በፍጹም በፍጹም ግንባራቸውን እንደ ቡላት ድንጋይ አድርገው የሚመጣው ስህተት ጋር ፊት ለፊት የሚጋጩት ሰዎች፣ no ይሄ ትክክል አይደለም የሚሉ አድርባይ ያልሆኑ መሪዎች፣ እኔ ምን ቸገረኝ እንትን እስካለ ድረስ no። እንዲህ አይነት መሪዎች ምንም ነገር ወደ ቤተ ክርስቲያን እንዲገባ በር ይከፍታሉ። ምንም ነገር መሪው ደግሞ ከከፈተው እኛ ምን እንቀበለዋለን? ምን ችግር አለ? ምንም ነገር ወደ ቤተ ክርስቲያን እንዳይገባ አቋም ያላቸው በጎ ሕሊና ያላቸው። ተመልከቱ ለጢሞቴዎስ ምንድን ነው? ልጄ ጢሞቴዎስ ሆይ ጠብቅ እዘዝ የተባለው ጢሞቴዎስ፣ ልጄ ጢሞቴዎስ ሆይ አስቀድሞ ስለ አንተ በተነገረው ትንቢት መሰረት ይሄን ትእዛዝ እሰጥሃለሁ። ምን ላድርግ ሲለው ይሄውም እርሱን በመከተል መልካሙን ገድል እንድትጋደል ነው። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናቸውን ጥለው ባህር ላይ አደጋ ደርሶበት እንደሚጠፋ መርከብ እምነታቸውን ምን አድርገዋል? አጥፍተዋል። እምነታቸው ከጠፋባቸው መንፈሳዊ መሪዎች እግዚአብሔር ይታደገን። መርከብ ላይ መሪው የጠፋበት፣ ባህር ላይ መርከብ መሪ የጠፋበት መርከብ ታስተውላላችሁ? ምን ማለት እንደሆነ ይገባችኋል ወንድሞች እናቶች? ባህር ላይ የወጣ መርከብ መሪው ከጠፋበት ወዴት እንደሚሄድ የማያውቅ ከሆነ በቃ ዝም ብሎ ነው የሚሄደው።
ይሄዳል ግን አይደርስም። ይሄዳል ግን አይደርስም። ይሄዳል ግን አይደርስም። ቤተ ክርስቲያን እንደዚህ ናት። አንዳንዴ ትሄዳለች፣ መሪዎች አሉ፣ እየመራናት ነው ምናምን ይባላል። ወዴት ነው የምንመራት? ወዴት ወሰድናት ነው? ምን ተከልክሏል? ምን ተፈቅዷል? በቤተ ክርስቲያን ውስጥ ምን ህጋዊ ነው? ምን ህጋዊ አይደለም? ከእምነታቸው ጠፍተዋል አለ ጳውሎስ። አጠፋፋቸው ደግሞ በጣም የሚገርም ነው። ባህር ላይ ተለቆ መሪው ጠፍቶበት እንደሚንከራተት ባህር ማነው መርከብ። እንዲህ አይነት ሰው ስንከተል እኛም ይሄኑ ነው የምንሆነው። ሌላ ነገር ልንሆን አንችልም። ስለዚህ ቤተ ክርስቲያንን ከእንዲህ አይነቱ አደጋ የሚጠብቋት በጎ ሕሊና ያላቸው፣ ንጹሕ ሕሊና ያላቸው፣ ግን ደግሞ በእምነት ጉዳይ ተጋድሎ የሚያደርጉ፣ ይህንን ያላደረጉትን ሰዎች ጳውሎስ እንደዚህ ብሎ ይናገራል። እንዲህ አይነት መሪዎች የነበሩ ሰዎች እዚያች ቤተ ክርስቲያን ውስጥ በስም የጠቀሳቸው ሰዎች አሉ። ተመልከቱ ምን እንደሚል ቁጥር 20፣ ከእነርሱ መካከል አንዳንዶቹ እንዳይሰደቡ ትምህርት ያገኙ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ የሚባሉ ሰዎች። እነዚህ ሰዎች they were church leaders፣ የቤተ ክርስቲያን መሪ የነበሩ ሰዎች፣ ግን ቤተ ክርስቲያንን ከመጣባት ነገር ምን ማድረግ ያልቻሉ፣ protect ማድረግ ያልቻሉ ሰዎች፣ እነሱ መከላከል ስላልቻሉ ነው ጳውሎስ ወስዶ ጢሞቴዎስ እዛን አስቀምጠው። እነዚህ ሰዎች ኃላፊነታቸውን ስላልተወጡ እና ጳውሎስ ጠንካራ ነገር ነው የሚናገረው። እነዚህ ሰዎች ለምን ሰጠኋቸው ብሎ ይናገራል? ለሰይጣን። እግዚአብሔር ይጠብቅ። መቼም በጣም ከባድ ነገር ነው። ሐዋርያዊ ስልጣኑን ተጠቅሞ ጀጅ አረጋቸው። ሰውየው ጀጅ አረጋቸው። ግን እንዲህ አይነት ጠንካራ መሪዎች ያሉ እንደሆነ no፣ በቤተ ክርስቲያን ውስጥ የስተት ትምህርት በምንም መንገድ መግቢያ አያገኝም። ስለዚህ በእግዚአብሔር ማደሪያ ቤት ውስጥ ስንኖር ቤቱን የሚያፈርሰውን ብርቱ ችግር፣ ማለትም ከክብሩ ወንጌል ጋር የማይስማማ የስተት ትምህርትን በመከላከል መንፈሳዊ መሪዎችና ተመሪዎች፣ መንፈሳዊ አገልጋዮችና ተገልጋዮች በመሆን በእግዚአብሔር ቤት ውስጥ ልንኖር ይገባናል። በእግዚአብሔር ቤት እንዴት እንኑር? በእግዚአብሔር ቤት ስንኖር ቤቱን የሚያፈርስ፣ ቤቱን የሚመታ፣ ቤቱን የሚንድ የስተት ትምህርት ወደ ቤተ ክርስቲያን እንዳይገባ መንፈሳዊ መሪዎችና ተመሪዎች፣ መንፈሳዊ አገልጋዮችና መንፈሳዊ ተገልጋዮች በመሆን ሁላችን ኃላፊነታችንን በመወጣት በእግዚአብሔር ቤት ውስጥ ከክብሩ ወንጌል ጋር የማይስማማን ትምህርት በጋራ no፣ እኛ ጋር አንቀበልህም ብለን በማቆም፣ ከክብሩ ወንጌል ጋር የሚስማማውንስ እጃችንን ዘርግተን በመቀበል፣ እሱን በመታዘዝ፣ እሱን በመኖር በእግዚአብሔር ቤት ውስጥ ልንኖር ይገባል። የደቀ መዝሙርነት ሕይወት የሚባለው